እንዴት ከረማችሁ ውድ የህይወት በቤት የዩቲዩብ ቻናል ተከታታዮቻችን፣ እኔ መስገን ሞላ ነኝ። የጋብቻና የቤተሰብ አማካሪ ነኝ። በጋብቻና ቤተሰብ ህይወት ዙሪያ፣ በግል ህይወት አመራር ዙሪያ፣ በልጆች አስተዳደግ በብዙ መልኩ እንግዲህ ወደ እናንተ የተለያዩ ሀሳቦችን በማቅረብ ለረጅም ጊዜ አብረን ቆይተናል። አሁን ደግሞ እየተላለፈ የሚገኘው ደግሞ በተለይ መጽሐፌን ይሄ ለጋብቻችሁ የሚለውን መጽሐፍ በተለያየ መልኩ እንድናየው ስለፈለግኩኝ እናንተም እንድታነቡት ለማበረታታት እንዲሆን ደግሞ ውስጡም ደግሞ ያለው ሀሳብን ደግሞ እንዲያው አለፍ አለፍም እያሉ ቢሆን ለማንሳት የጀመርኳቸው ቪዲዮዎች ናቸውና አሁን ወደ ሁለተኛው ምዕራፍ ደርሰናል። ሁለተኛው ምዕራፍ ገጽ 42 ላይ ነበር ያቆምነው። ዛሬ ደግሞ ከዛ ጀምሮ ያለውን አካፍላችኋለሁ። እሱን ደግሞ እሰጣችኋለሁ ማለት ነው። እንግዲህ ባለፉት ጊዜያቶች በተለይ የብቻነት ህይወት እንደ single ራሱን እንደ አንድ ሰው እንደተነጠለ በራሱ ሙሉ ለመሆን ፕሮግራም እንደያዘ ሰው ራስን የማሳደግ ሁለንተና የሆነ እድገት ሊኖር ይገባል። ብዙ ጊዜ ጋብቻ ችግር ውስጥ የወደቀው ባልበሰሉ ባልበቁ ሰዎች መካከል የሚደረግ ግንኙነት ሲኖር ነው። አንዳንዴ የበቃውም ሰው ያልበቃውን ሰው ቢያገባ፣ በራሱ ያልበሰለን ያላደገን ሰው ቢያገባ ለጋብቻው ችግር ምክንያት ይፈጥራል ማለት ነው። ስለዚህ ይህንን ነገር ከመስራትና ከማስተካከል አኳያ ጋብቻን ማወቅ፣ አንዳንድ ትርጉሞችን ማስተካከል በመጀመሪያ ምዕራፎቹ ላይ ያሉ ሲሆኑ፣ በሁለተኛው ምዕራፍ ላይ ደግሞ ወደዛ ወደ ተረጎምነው ትክክለኛ ትርጉም ወደ ያዝንለት ህይወት ለመሄድ ደግሞ ራሳችንን ማብቃት ማሳደግ ነው። አብዛኛው ሰው ያው እንደምታውቁት ፊልም ያያል፣ ሰው ያያል፣ መኪና ያያል፣ ግን ራሱን አያይም። ከፈለገው ሰው ጋር ይገናኛል፣ የፈለገው ሰው ያገኛል፣ ግን ከራሱ ጋር አይገናኝም። ስለዚህ ከራሳችን ጋር ያለው ግንኙነት በጣም ደካማ ስለሆነ በብዙ መልኩ የግንኙነት ክፍተት ራሳቸውን ባላበሰሉና ባላደጉ ባልበቁ ሰዎች መካከል ነው የሚፈጠረው። በሚወዱት ግን ባልበሰለ፣ ሊጋቡ በፈቀዱት ግን ብቁ ባልሆነ ሰው መካከል ይሆናል እና ይህንን ስራ ለመስራት ካስፈለገ ራሳችን በደንብ ማብቃት አለብን። ሁለተኛው ምዕራፍ የብቻነትን ህይወት የሚገነባበት ምዕራፍ ነው። እንግዲህ ገጽ 42 ላይ ራስን ማወቅ የሚባለው ምን ምን ነገሮች ስለ ራሳችን ስናውቅ ነው። አንድ ሰው ራሱን አወቀ ሲባል ራሱን አወቀ የሚባልባቸው ማረጋገጫዎች እነዚህ ነገሮች ሲያውቅ ነው የሚለውን የሚተረጉመው ነው። እዚህ ጋር ለምሳሌ የመጀመሪያ ጥንካሬያችንን ስናውቅ ነው። አንድ ሰው ራሱን አወቀ ሲባለው በዚህ ጉዳይ ይሄ ጥንካሬ አለኝ ሲል ነው። ለምሳሌ ጥንካሬን ላንብበው። የአንተ የአንቺ ጥንካሬ የትኛው ነው? ለማድረግ የሚቀለን ነገር ምንድን ነው? ያለንን ጥንካሬ ስናውቅ ከፍቅር አጋራችን ጋር የሚኖረን ግንኙነት መልካም ያደርገዋል። ጥሩ አምራች በጥራት ስለሚያመርትና የምርቶቹን ጥንካሬ ስለሚያውቅ በግብይት ወቅት ያለ ስጋት ለመሸጥ እንደሚችለው ልክ እንዲሁ እኛም ያለንን ጥንካሬ ስናውቅ ለሌላው ልናካፍለው የምንችለውን እናውቃለን። የሽያጭ ማስታወቂያዎች የደንበኞቻቸውን ትኩረት መሳብ እንዲችሉ የሚያነጣጥሩት የሚተዋወቀው ምርት ጥንካሬ ላይ ነው። አንተ፣ አንቺ የምታነጣጥሩበት ጥንካሬ የቱ ነው? እስቲ የራሳችሁን ጥንካሬ ጊዜ ወስዳችሁ ለማውጣት ሞክሩ። ጥንካሬያችንን ስንፈትሽ በተለያዩ አቅጣጫዎች ማለትም አካላዊ ጥንካሬያችንን፣ ስሜታዊ ጥንካሬያችንን፣ አእምሯዊ ጥንካሬያችንና የባህሪ ጥንካሬያችንን ማካተት አለበት። በተለይ ለጋብቻ ግንኙነት ሁለቱ ተጋቢዎች የየራሳቸው ጥንካሬ ማወቃቸው በተለይ እንግዲህ ጋብቻን በተመለከተ ማለት ነው። ይህን ነገር ማወቃቸው በጣም ጠቃሚ ነገር ነው። አንድ ሰው ራሱን ሲያውቅ የመጀመሪያ ጠንካራ ጎን የሚለውን ያውቃል። ማወቅ ብቻ ሳይሆን ያወቀውን ጥንካሬ እየጠበቀ ቀጣይ ሕይወቱን ለማቅናት በሚያስችል መልኩ ይጠቀምበታል ማለት ነው። ራሱን ያወቀ ሰው በዚህ ጉዳይ ጥንካሬ አለኝ፣ ምናልባት ይሄ ጥንካሬውም ነው። በዚህ በ SWOT analysis እንደምታውቁት የ opportunity የሚከፍትልን ያለን ጥንካሬ ነው። አንድ ወንድና አንድ ሴት ያላቸው strength፣ ጥንካሬ፣ አቅም ከሌላ ሰው ጋር ለመገናኘት ራሳቸውን ሌላ ሰው ሲያቀርቡ ዋጋ ያለው ሰው እንዲሆኑ ያስችላቸዋል ማለት ነው። ደካማውንም ላንብበው እንግዲህ ከተያዘ እንዲያው ጠንካራና ደካማ ሌላውን እናንተ ታነቡታላችሁ። ሁለተኛው ደግሞ ደካማ ጎናችን ስናውቅ ነው ይላል። ብዙዎች የሚጎዱበት በደካማ ጎናችን በኩል ነው። መጎዳታቸውን እንጂ ለጉዳት የዳረጋቸውን ድክመት ስለማያውቁ ከትላንትናው ጉዳት ሳያገግሙ ሌላ ጉዳት ይደረብባቸዋል። የአንተ የአንቺ ደካማ ጎን የትኛው ነው? ወይስ በየትኛው የህይወትሽ ክፍል ነው ድካምህ ድካምሽ? አንተ ሰው ደካማ ጎኑን ካላወቀ፣ አንድ ሰው ደካማ ጎኑን ካላወቀ ራሱን ከሚጎዳው ነገር እንዴት መጠበቅ ይችላል? ደካማ ጎናችን ስናቅ በዛ በደካማ ጎናችን እንዳንጠቃ ራሳችን protect ማድረግ እንችላለን ማለት ነው። ደካማ ጎናችን በምናውቅበት ጊዜ ከድካም ለመውጣት ራሳችንም ደግሞ እንሰራለን። ጠንካራም ደካማም ጎን አለን። ራስን በማወቅ ሂደት ውስጥ ብርታትን ብቻ ሳይሆን የእኔ ደካማ ጎን የቱ ነው ብሎ መጠየቅ፣ ደካማ ነኝ ብለን ራሳችንን ለመሰየም ሳይሆን ከደረሰው ጉዳት ትምህርት ወስደን ራሳችንን ማሻሻል እንድንችልና ደካማ በሆነ ጎናችን በኩል እንዳንጎዳ ራሳችንን ለመጠበቅ ነው። ስለዚህ ድካምን አውቆ ራስን ለማሳደግ አስፈላጊውን እርምጃ በመውሰድ በግንኙነት መካከል ያለውን ሆነ ሊፈጠር የሚችለውን ክፍተት ማጥበብ ያስፈልጋል ይላል። እንግዲህ ይሄ መጽሐፍ እንዳልኳችሁ ይሄ ለጋብቻችሁ የሚለው መጽሐፍ ዝም ብሎ ደረቅ principle ብቻ አይደለም። በብዙ በማማከር ፍርድ ቤቶች ላይ፣ በሬዲዮ፣ በቢሮአችን፣ በእምነት ተቋማት፣ በወጣቶች ላይ፣ በተጋቡ ጥንዶች ላይ፣ ጋብቻና በሚሰሩ አማካሪዎች ላይ በጣም ብዙ ጊዜ ለ26 ዓመት ያህል አጋጣሚውን አግኝቻለሁ በዚህ መንገድ ለመስራትና ሌሎችም ሰዎች ለመካፈል ያለኝንም ነገር ደግሞ ለማካፈል ከነዛ ሁሉ የተጨመቀና የተቀዳ ነገር ነውና ወደ ጋብቻ ሲመጣ አንድ ወንድና አንድ ሴት ደካማና ጠንካራ ጎናቸው አለመለየታቸው በምን እንደሚጎዱና በምን እንደሚጠቅሙ እንዳይለዩ ያደርጋቸዋል። ከዚህ አንጻር ይሄ መጽሐፍ ጥሩ ማብራሪያ፣ ጥሩ እይታን ይሰጣችኋል ማለት ነው። ጥንካሬያችሁ ለግንኙነት opportunity ሲከፍት፣ ድካማችሁ ደግሞ የግንኙነት ስጋትን ይፈጥራል። እንግዲህ የግንኙነት አጋጣሚ በማግኘት ብቻ ደግሞ ሳይሆን ለግንኙነት ስጋት ከሚሆን፣ ግንኙነትን ከሚያበላሽ፣ አንዳንዴም እንዳንመረጥ ከሚያደርግ ደግሞ ድካምና ጉዳት ራሳችን ልንጠብቅ የምንችልበት የመጀመሪያውና ዋነኛው ጉዳይ ይህንን ነገር ማወቅና መረዳት ነው። ምን ጠንካራና ደካማ ጎን አላቸው። ከዛ አሁን ራሱን አወቀ የሚባል ሰው ጥንካሬውንና ደካማ ጎኑን ብቻ ደግሞ ሳይሆን ገጽ 43 ላይ የምንወደውን ስናውቅ ይላል። የምትወዱትን ታውቃላችሁ? የምትወዱትን ካላወቃችሁ ሰው በምን እንደሚያስደስታችሁም አታውቁም። ምን ሲደረግላችሁ እንደምትደሰቱ ሌላም ሰው አይረዳም። እንደምታውቁት የብዙዎቻችን ምን ትወዳለህ ሲባል በጣም ነው ግራ የሚገባን። እኔ አንዳንዴ ገጥሞኝ ያውቃል። ሰዎችን ልጋብዝ ወስጄ ምን ትበላላችሁ፣ ምን ይሁንላችሁ ሲባል የሆነውን ይላሉ። እና እንዲያው ግብዣውን ለማቅለል፣ ምርጫውን ለማቅለል ያበሻ ይሻላል የፈረንጅ ተብሎ ይከፈላል። ማንኛውም ቢሆን ችግር የለም ይላሉ። እንደዚህ አይባልም። ምርጫን ሰው ከልጅነቱ ከሕፃንነቱ ጀምሮ ራሱን ካወቀበት ሰዓት ጀምሮ at least የሚመገበውን አይመርጥም እንዴ? በምን ትደሰታለህ? ምንድነው የምትፈልገው? ምንድነው የሚያስደስትህ? ለህይወቴ ዋና የምትለው ነገር ምንድን ነው? ምናምን ነገር ሲባል መልስ መስጠት ያስፈልጋል። እና የምንወደውን ስናውቅ ራሳችንን አወቅን ማለት ነው። የማንወደውንስ እናውቃለን ወይ? የማንወደውን ካላወቅን ምናልባት አብሮን በሚሆንን ሰው ልንጎዳም እንችላለን። ለምን? እንደማንወድ ስለማይታወቅ ሰዎች ሳያውቁና ሳያስተውሉ ያንን ነገር በማድረግ ቅር ሊያሰኙን ይችላሉ ማለት ነው። ስለዚህ የምንወደውን የምንጠላውን ብናውቅ ሰዎች በምን እንደሚያስደስቱ እንዲያውቁና እንዲሁም ደግሞ በማንወደው ነገር ደግሞ ቅር እንዳያሰኙን ያግዛቸዋል ማለት ነው። በጣም የብዙዎቻችን ችግር እዚህ አካባቢ ነውና ራሱን አወቀ የሚባል ሰው እነዚህ አራት ነገሮችን በማወቅ ላይ ያረጋግጥ ይገባል ማለት ነው። ይህንን ቀሪውን እንግዲህ በመጽሐፉ ላይ ታገኛላችሁ። ብትችሉ መጽሐፉን በእጃችሁ ይዛችሁ አብራችሁ ብትከታተሉ ይመክራችኋለሁ። መጽሐፉ የተለያየ ቦታ ታገኙታላችሁ። የጃፋር መጽሐፍ መደብር ታገኛላችሁ። ብትደውሉልንም ትችላላችሁ። ስልክ ላይ እዚህ ላይ ቪዲዮ ላይ በምታዩት ስልክ ብትደውሉልንም ቦሌ አካባቢ ጌት ኮሜርሻል ላይ 4 ኪሎ አካባቢ ያሉ መጽሐፍ ቤቶች የተለያዩ ቦታ ታገኛላችሁ እና ደውላችሁ መጽሐፉን ይዛችሁ አብራችሁ እንድትከተሉኝ ከወዲሁ ጠቆም አደርጋችኋለሁ። እንግዲህ ሌላው ደግሞ ገጽ 44 ላይ ደግሞ ምን አይነት ስብዕና እንዳለን ስናውቅ ይላል። ራሳችን የምናውቀው የምንወደው፣ የምንጠላው፣ ጠንካራ ደካማ ጎናችንን ብቻ ሳይሆን ምን አይነት ስብዕና እንዳለን ስናውቅ ነው። ምን አይነት ስብዕና ነው ያለን? ብዙ ጊዜ በጋብቻው ዓለም የ personality ግጭት ይፈጠርና ሁለት ንጹህ ሰዎች፣ እውነተኛ ሰዎች፣ ነገር ግን አንደኛው የሌላኛውን ስብዕና ባለማወቁ፣ የዛን ሰው personality ባለማወቁ እንዴት መገናኘት እንዳለበት እሱም አያውቅም። ያም ሰው በሚሆነው የስብዕና ይዘት ሲበሽቅና ሲናደድ ደግሞ ይታያል። እና ለምሳሌ ስለ ስብዕና አንዷን አንቀጽ ላንብባት። ስብዕና የአንድን ሰው እንደ ግለሰብ ከሌላው ሰው የሚለየው ነገር ነው። ስብዕና በራሱ ጥሩ መጥፎም ተብሎ ላይፈረጅ ይችላል። ስብዕናውን የሚያውቅ ሰው እሱን እሷን ከሌላ የሚለየውን ነገር ምንነት በቀላሉ ማወቅ ይችላል። እንደ ስነ ልቦና ባለሙያዎች የሰዎች የስብዕና ጠቅለል ተደርጎ ሊከፈሉ የሚችሉባቸው ምድቦች አሉ። ከእነዚህ ምድቦች የትኛው እርሱን እንደሚወክል ለይቶ ያወቀ ስብዕናውን ያወቀ ሰው ሊባል ይችላል። እነዚህም ምድቦች ነገሮችን በውስጡ የሚይዝ ህመምን፣ ጉዳትን፣ ሐዘንን ማለት ነው። እንደገናም ደግሞ ማንኛውም ነገር ወዲያው የሚገልጽ የሚሰማውን ማንኛውም ስሜት ማለት ነው። ሰዎች በቀላሉ ሀሳብና አቋሙን የሚጠመዝዙት አይነት ሰው፣ እንዲሁም ግልጽ የሆነ ሰው፣ ጠንካራ አቋም ያለው ሰው፣ ዝምተኛ ሰው፣ አይናፋር ሰው ተብለው ሊገለጹ ይችላሉ። ክፍፍሉ ጠቅለል ያለ ቢሆንም ሰዎች ማንነታቸውን ፈትሸው ምድባቸውን መለየት እንዲችሉ ያግዛቸዋል። የእናንተ ስብዕና ምን አይነት ነው? ስብዕናችንን አጥርተን ማወቅ በስብዕናችን ልክና አይነት መፍጠር የሚገባን ግንኙነት ለማግኘት እንዲያግዘን አድርገን እንድንጠቀምበት ያስችለናል። ሊሻሻል የሚገባው ነገር ካለም ለማሻሻል አስፈላጊውን ነገር እንድናደርግ ያግዘናል። እኔ ማን ነኝ ብሎ ራስን ማወቅ ውስጣዊ መልእክትን ለራሳችን የምናገኝበት በመሆኑ ያወቅነውን እየኖርን ያላወቅነውን እኛነታችን ደግሞ እያወቅን በእውቀት የምናድግበት ትልቅ መንገድ ነው። ስለ ራሳችን ካወቅን በተጨማሪ በማዳመጥና በማስተያየት ራሳችን የበለጠ ለማወቅ የሚረዱና ከአራት አቅጣጫዎች ሊገኙ የሚችሉ የማንነት እውቀቶች ተብለው በጃዋሪ ዊንዶ የተገለጹ ነጥቦች አሉ። እነርሱ ብሎ ገጽ 44 ላይ ይነግራቸዋል። እነዚህ በጣም ይጠቅሟቸዋል። በተለይ ይህን ያስተዋሉ ወንድና ሴቶች ከሌላው ጋር በደንብ መኖር ይችላሉ። ራሳቸው ስለ ራሳቸው የሚያውቁት ነገር አለ። ሌላው ስለ እነሱ የሚያውቅላቸው ነገር አለ። እነሱ የሚያውቁት ሌላው የማያውቅላቸው ነገር አለ። እነሱም የማያውቁት የራሳቸው ነገር አለ። በዚህ አቅጣጫ ራሳችን ስናይ ይሄ የህይወቴ ክፍል ከዚህ ይመደባል የሚልን ድምዳሜ በመስጠት ራስን ለማወቅ ትጋት ያስፈልጋል ማለት ነው። እንግዲህ በዚህ ምዕራፍ መጨረሻ ላይ ያለው አንዱን አንቀጽ አንብቤ ለሚቀጥለው ማንደርደሪያ ተናግሬ ልጨርስ። በዚህ ሰዎች ለመጀመሪያ ጊዜ ሲያገኙ ስለ ማንነታችን ለማወቅ የሚጠይቁን ጥያቄ ውሱንና የተለመደ ነው። ስምህ ማን ነው? ስምሽ ማን ነው? ስራህ ምንድን ነው? ስራሽ ምንድን ነው? የት አካባቢ ትኖራለህ? የመሳሰሉት አይነት ናቸው። እነዚህ ጥያቄዎች ንግግር ለመጀመሪያ ጊዜ ይሆናል እንጂ የአንድን ሰው ማንነት ስለማይገልጹ ትሁት ሰው እንሁን ኃይለኛ፣ ከሰው ጋር በቀላሉ የሚወዳጅ እንሁን ወይም ቁጥብ፣ ተንኮለኛ እንሁን ቅን፣ ቁጡ እንሁን ትዕግስተኛ፣ ከሰው ጋር የሚስማማ እንሁን ተከራካሪ ሊያውቁ አይችሉም። ራሳችን የምናውቀው ከላይ ባነሳናቸው ጉዳዮች ብቻ ባለመሆኑ ብዙ ጉዳዮችን ማንሳት እንችላለን። እስቲ ለብቻችሁ ተቀመጡና ማን መሆናችሁን በዝርዝር ለማየት ሞክሩ። ስልካችሁን አጥፍታችሁ ማንም ሳይረብሻችሁ ስለ ራሳችሁ የጤና ሁኔታ፣ የስነ ልቦና ሁኔታ፣ የገንዘብ ሕይወታችሁን፣ አቅማችሁንና ስለ ሕይወታችሁን ያላችሁን ምልከታ የመሳሰሉትን እየጻፋችሁ ስለ ራሳችሁ ማወቅ የሚገባችሁን እወቁ። ከዚያ መለወጥ ያለበት የቱ ነው እያላችሁ በዝርዝር ለይታችሁ አውጡ። መቀየርና ማደግ ያለባቸውና ሊለወጡ የሚችሉትን ነገሮች ሁሉ በሙሉ ልብ በትጋት ተግብሯቸው። በተለይ ለግንኙነት የማይጠቅሙ ነገሮችን ለማስወገድ ባለማመንታት ራሳችሁን ማሳደግ የዘውትር ተግባራችሁ ማድረግ ራሳችሁ ላይ በማድረግ ራሳችሁ ላይ ልትሰሩ ይገባል ይላል። ራስን በአግባቡ ማወቅ የግንኙነቶች ሁሉ መሰረት ነው። ስለዚህ እንደ ግለሰብ ወንዱም ሴትም ራስን በማወቅ ጉድለቱን በመሙላት ራሱን በማየት በማስተካከል ለግንኙነት የሚበቃና የሚመጥን ሰው ለማድረግ ራሳችን ላይ ልንተጋ ይገባል ማለት ነው። እንግዲህ ይህንን በምዕራፍ 2 የመጨረሻው ሀሳብ ነው፣ እንደ ግለሰብ ራሳችን የምንገነባበት አቅጣጫ ማለት ነው። በሁለተኛው ከዚህ ቀጥሎ ደግሞ ባለው ሁለተኛው ጨርሰናል። በሶስተኛው ምዕራፍ ላይ ደግሞ የብዙዎች ጥያቄ፣ ብዙዎች የሚያስቀድሙት ሁለቱም ምዕራፍ ዘለው ሶስተኛው ምዕራፍ ላይ የሚገቡበት ዋነኛ ርዕስ ደግሞ ማንን ላግባ የሚለው ነው። በዚህ መጽሐፍ ውስጥ በጣም ሰፊውን ክፍል የሸፈነ ነው። አብዛኞቹ ሰዎች እዚህ ጋር ነው የሚሳሳቱት። ታውቃላችሁ፣ ጋብቻ የሚያንጸንን ብቻ ሳይሆን የሚገለንም ሰው ልናገባ እንችላለን። ከትክክለኛው ሰው ጋር ለመጋባት ደግሞ ትክክለኛው ሂደት ካላወቅን ችግር ይፈጠራልና እስቲ በሚቀጥለው ቪዲዮ ደግሞ ማንን ላግባ የሚለው ምዕራፍ 3ን እንጀምራለን። ምዕራፍ 3 የመጀመሪያውን ሀሳብ እያደረግን ደግሞ እንቀጥላለን። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ይህ መጽሐፍ በእጃችሁ ቢኖር በጣም ይጠቅማችኋል። ለሚጋቡ ብትሰጡ፣ ሊያገቡ ላሉ ላገቡ ብትሰጡም፣ ለልጆቻችሁ ብታስነበቡት ነገ ከሚመጣ የጋብቻና የግንኙነት ቀውስ ራሳችሁንም የእናንተ የሆኑትን መጠበቅ ትችላላችሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ።